ሙላቱ አባይነህ እባላለሁ። ሙዚቃ አቀናባሪ ነኝ። ትውልዴ ወደ ሆሳዕና አካባቢ ነው። ያው በ3 አመቴ ነው አይነ ስውር የሆንኩት ባጋጠመኝ ህመም። ከዛ በኋላ ወደ 8 9 አመቴ አካባቢ ሻሸመኔ አዳሪ ትምህርት ቤት ለአይነ ስውራን ብቻ የተዘጋጀ እዛ ትምህርት ቤት ውስጥ ገባሁኝ። እዛ እስከ ስድስተኛ ክፍል ተማርኩኝ እና እዛ ትምህርት ቤት ውስጥም የሙዚቃ ባንድ ነበር። መጨረሻ አካባቢ አንድ 2 አመት እዛ የሙዚቃ ባንድ ውስጥ ለመሳተፍ እድል አግኝቻለሁ። እንዲሁም ደግሞ በእኛ አካባቢ ሃይማኖታዊ አምልኮ ነበር ቤተክርስቲያን ውስጥ። የዛኔም በጊታር አምልኮዎች ነበሩ። በዛ በዛ አጋጣሚ ያው የጊታር በጣም ወድ ነበርና በልጅነቴ በዛ በዛ አጋጣሚ ነው ወደ ሙዚቃ መጀመሪያ በልጅነቴ አካባቢ የተሳብኩት ማለት ነው። ወደ ሙዚቃ ማቀናበር ሙያ የገባሁት ዩኒቨርሲቲ join ካረኩ በኋላ አንድ ውሳጤ ብርሃን የሚባል ለዓይነ ስውራን የተዘጋጀ ሙዚቃ ማሰልጠኛ ነበር። እዛ ገባሁኝ። ከዛ ጊታር አጠናሁኝ። ከዛ በፊትም ያው ማቀናበር ደስ ይለኝ ነበር። ያው ብዙ በልጅነታችን ስናዳምጥ ያደግናቸውን ሙዚቃዎች እንዴት እንደተሰሩ፣ ማን እንደሰራቸው እከታተል ስለነበረ እነዛን ለመሆን፣ የእነሱን አርአያ ለመከተል ፍላጎት ነበረኝ። ስለዚህ ያን የጊታር እድል ካገኘው በኋላ ጎን ለጎን አዲስ አበባ ዩኒቨርሲቲ ውስጥ ለዓይነ ስውራን ብቻ የተዘጋጀ library አለ፣ ኬኔዲ library ውስጥ፣ እና ኢንተርኔት ነበረው። ኮምፒውተሮቻቸው ያው የተዘጋጁት ለትምህርት ዓላማ ናቸው። ግን እዛ ኢንተርኔት ላይ ፕሮግራሞችን፣ እነዚህ application ኖችን፣ ሙዚቃ ለመስራት የሚያግዙ፣ በተለይ ከዓይነ ስውራን ጋር የሚያያዙ ሶፍትዌሮችን search አድርግ ነበር፣ ፈልግ ነበር። ተደራሽነታቸውን፣ ማለት ሶፍትዌሮቹ መኖራቸው ብቻ ሳይሆን አሁን ለምሳሌ ኢትዮጵያ ውስጥ በአብዛኛው የሚቀናበርበት፣ በሌላውም ዓለም በጣም popular የሆነው DAW፣ ያው DAW ማለት digital audio workstation ማለት ነው። Cubase ነው ለምሳሌ እዚህ ሀገር ላይ ያለውና እኛ አይነ ስውራን ደግሞ ለሙዚቃም እንዲሁም ለአጠቃላይ ኮምፒውተር አጠቃቀማችን screen ማንበቢያ ሶፍትዌሮችን እንጠቀማለን እና NVDA እና JAWS የሚባሉ ሁለት ሶፍትዌሮች አሉ። እነሱ ማንበብ መቻል አለባቸው። Highly graphics design የሆኑ ሶፍትዌሮች ስለሆኑ በቀላሉ ለማንበብ ይቸገራሉ እና ከዛ አንጻር ለእኛ የሚመች የነበረ ሶፍትዌር ሳፈላልግ ያ አንድ Sonar የሚባል አገኘውኝ። አሁን አሁን ደግሞ እየጠቀምኩበት ያለው Reaper የሚባልም እንደዚሁ በሁለቱ ሶፍትዌሮች አማካይነት ማቀናበርን ጀመርኩኝ። ያው challenge ኦቹ የነበሩት መጀመሪያ አንደኛ የሙዚቃ ትምህርት እድል ማግኘት ነው። ያው አቀናባሪ ስትሆን እውቀቱ ሊኖርህ ይገባል የሙዚቃ። ያው ሙዚቀኛ ብዙ አይነት ነው። አቀናባሪ አለ፣ አስተማሪ አለ፣ እንዲሁም live መድረክ performer አለ እና ከዛ ውስጥ አቀናባሪ ስትሆን እና ሌሎችም ዘርፎች ያው እውቀት ይፈልጋል። ያንን የመማር እድል ማግኘት አንዱ challenge ነው። ኮምፒውተር አካባቢ ደግሞ ያ ጎበዝ ሆኖ ተምሮ አውቆ መገኘት፣ ያው ብዙ ውስብስብ ሂደቶች ስላሉ ኮምፒውተር ላይ የሚሰራው የሙዚቃ ቅንብር ማለት ነው እና እንደዚህ እነዚህ ናቸው ያሳለፍኳቸው። ሙዚቃ ማቀናበር እንግዲህ መጀመሪያ ዘፋኙ ዜማ ይዞ ይመጣል። ግጥሙም የተለካ ከዜማው ጋር የማይተርፍ የማያጥር መሆን አለበት። ያን ዜማ አቀናባሪ ተቀብሎ ከሰማው በኋላ rhythm ያው ይመርጣል። Time signature ኡን ምናምን ይመርጣል። Rhythm ኡ ምን አይነት መሆን እንዳለበት ይመርጣል። ከዛ ቀጥሎ chord progression ያወጣል። ያ chord ከዜማው ጋር የሚጣጣሙ ማጀቢያ chord ኦች harmonize እንዲደረግ ያንን ያስተካክላል። ከዛ ሌላ ማጀቢያ የሚደራረቡ ነገሮች አሉ፣ እነዛን ይሰራል። Bass line ይኖራል። እንዲሁም ተቀባዮች የ brass section ሊኖር ይችላል። እነዛን አጠቃላይ ሙዚቃ ላይ የሚያስፈልገውን ነገር ቀርጾ ካስተካከለ በኋላ ለ final እንዲሆን የሰውየውን ድምፅ በጥራት ይቀርጻል። መሀል ላይ ለምሳሌ ማሲንቆ መግባት ካለ ማሲንቆን ያስገባል። Live instrument ኦች ካሉ፣ ክራር ካለ፣ ጊታር ካለ፣ ሳክስ የሚገባ ከሆነ፣ ዋሽንቶች ካሉ፣ ሌላም አይነት መሳሪያዎች ካሉ በ live ይቀዳል። አብሮ ኮምፒውተር ውስጥ ፕሮግራም ከተደረገው ቅንብር ጋር አብሮ ይዋሃዳል። ከዛ የዘፋኙ ድምፅ ይቀረጻል። እዛ stage ኦች ላይ ብዙ ቆንጆ ቆንጆ take ኦች የተለያዩ ጥሩ እንዲሆን ደጋግሞ ቀርጾ ያስተካክላል። ከዛ በኋላ ያው ወደ mixing ስሜት ነው የሚካሄደው። ያው እዛ ላይ ብዙ effect ኦች አሉ። ያው mixing ራሱን የራሱን የቻለ ሙያና ባለሙያ አለው። ግን ያው እንግዲህ ከባለሙያም እጥረት፣ ከገንዘብም እጥረት እና ከብዙ ነገር አንጻር ያው እኔው ራሴ ነኝ የምሰራው። ሌላ ባለሙያ ቢያደርገው ይመረጣል mixing እና mastering። እና እዛ stage ላይ ደግሞ ብዙ effect ኦች አሉ። አሁን ለምሳሌ compressor የሚባል አለ፣ equalizer የሚባል አለ፣ delay እንሰጣለን፣ reverb እንሰጣለን። እንደዚሁ ብዙ saturation ሊሆን ይችላል። እነዚህን እናስተካክልና መጨረሻ ላይ ያው ተዋህዶ ረክተናል ብለን ስናምን ይወጣል ማለት ነው። One, two. እሺ፣ አሪፍ። በመሀል ትንሽ ያልተመቻቸ ሁኔታ ኖሮ ያቋረጥኩበት ጊዜ ነበርና እንደ አዲስ የጀመርኩት አሁን ከአመት በፊት ነው። ብዙ ስራዎች ከ15 አካባቢ የሚሆኑ ሰርቻለሁ በዚህ አንድ አመት ውስጥ። እና ብዙዎቹ ያው አሁን ያለው የሙዚቃ የመድረክ አይነት ወይም የድሮ በሲዲ በካሴት ሽያጭ ነበር የሚደረገው። አሁን ደግሞ በዩቱቦች በ entertainment ኦች view ስለሚፈልግ እና ደግሞ የክሊፕ ዘመን የቪዲዮ ስለሆነ ብዙዎቹ ያው አርቲስቱ ባለቤቱ ዘፋኙ ኦዲዮን ከኔ ይወስድና ክሊፕ ከሰራ በኋላ ነው የሚለቀቁትና አብዛኞቹ በክሊፕ ሂደት ላይ ናቸው ያሉት። ለምሳሌ ያህል ግን ያው Hope Entertainment ላይ ደሳለኝ አማረ የሚባል አንድ ዘፈን የወጣላ የራያ ዘፈን ነው ይመስለኛል። ከአንድ ወር ከሳምንት በፊት አካባቢ እንደዚህ የተለቀቁ ናቸው። እንዲሁም በቅርቡ ብዙ የሚለቀቁ ክሊፓቸው አልቆ እንዲሁም በ entertainment ኦች ላይ ወረፋ ይዘው እየተጠባበቁ ያሉ ሙዚቃዎች አሉኝ። የተለየ ክህሎት እንግዲህ የመጀመሪያው የሙዚቃ እውቀት ነው። ቀጥሎ ያው ሙዚቃ አቀናባሪ ደራሲም ነው እኔ ብዬ ነው ማምነው። ምክንያቱም ዜማውን ከሰማ በኋላ ያው መግቢያ intro የሚባለውን ነገር ይሰራል። የዛኔ melodical ነገሮች አሉ። Melody ይፈጥራል፣ ፈጥሮ ነው የሚሰራው። ከዛ መሀል ላይ bridge አለ። መሀል ላይ ደግሞ ማገናኛ link ኦች አሉ። በተለያዩ መሳሪያዎች እያስገባን የምንጫወታቸው የዛ ድርሰት የደራሲነት የዜማ ደራሲነት ያ በሙዚቃ መሳሪያ ሆኖ ማለት ነው። የዛ ክህሎት ሊኖረው ይገባል። ሌላ ደግሞ በጣም ትዕግስት ሊኖረው ይገባል። ብዙ ሰዓት መቀመጥ ይጠይቃል። ብዙ ባህሪ ካላቸው ሰዎች ጋር መገናኘት አለ እና እነዚህን ነገሮች ቢኖሩት አንድ አቀናባሪ እና ደግሞ ትጋት፣ ራሱን update ለማድረግ በየዘመኑ የሚመጡ አዳዲስ ሶፍትዌሮች አሉ፣ technical ነገሮች አሉ፣ ብዙ effect አጠቃቀሞች እነዛን ራሱን update ለማድረግ ለመማር ሁል ጊዜ ያው ችያለሁ ብሎ ጨርሶ ባይቀመጥ እነዚህ ነገሮች ቢኖሩት ቆንጆ ነው እላለሁ። አንድ ሰው ማየት ካልቻለ እና መታከም ካልቻለ፣ ጤናው የአይኑ ጤንነት መመለስ ካልቻለ ያው እዛ ነገር ውስጥ ቆይቶ ማማረር አያስፈልግም። በቀሩን የስሜት ህዋሳት ያለንን talent ያለንን ብቃት አውጥተን እድሉን አግኝተን በሙዚቃም ሆነ በተለያዩ ዘርፎች ተሰማርተን ውጤታማ መሆን ነው እና በዛ ረገድ መበርታት ነው የሚጠበቀው። እንግዲህ ሁሉም ነገር ያው እንዳጠቃቀማችን ነው። አሁን የሚጨምረው ምንድን ነው? በጆሮአችን ረገድ አይነ ስውራን ማየት ስለሌለ ጆሮአችንን ከሌላው ማህበረሰብ የተለየ effectively የመጠቀም፣ ትኩረት የማድረግ፣ እያንዳንዱን እንቅስቃሴ በዛ የማስኬድ ነገር ይኖራል። እኔ ያው ትንሽ ዘመናዊ የሚባለው ሙዚቃ የምዕራባውያን ዓለም ሙዚቃ አይነት ነው ስሜቴ፣ ግን ባህላዊውንም አዳምጣለሁ። ቆንጆ ነው ከተሰራ ችግር የለብኝም። ድሮና በዚህ ዘመን ያለው ልዩነት እኔ ሁሉም ሙዚቃ በዘመኑ ጥሩ ነው ብዬ ነው ማምነው። የድሮም በራሱ ጊዜ ጥሩ ነበር እና የድሮ ብቻ ጥሩ ነው፣ አሁን ደግሞ ሙዚቃ የለም የሚል እምነት የለኝም። አሁንም ዘመኑ የራሱ ይሄ ትውልድ የራሱ ሙዚቃ አለው። የራሱ ሙዚቃ ይሰራል። የራሱ audience አለው። የራሱ audience የራሱ ሙዚቃ ያዳምጣል። ይሄ ዘመን ሲያልፍ ደግሞ ወደፊት የዛሬ 50 ዓመት ምናምን በዚህ ዘመን ያለውን ሙዚቃ ድሮ እኮ ሙዚቃ እኮ ድሮ ቀረ የሚል ትውልድ ደግሞ ይሄኛውን ዘመን አድንቆ ማለት ነው አሁን እንዳለው በሰባዎቹ ቀረ እንደሚባለው አሁን እንደሚባለው አይነት ትውልድ ሊመጣ ይችላል እና ሙዚቃ የራሱ ትውልድ አለው ብዬ ነው ማምነው። እኔ ብዙ አዳምጣቸዋለሁ። በዚህ ዘመን ለምሳሌ በጎሳዬ ዘፈን ነው ያደግኩት እኔ እነ ቴዲን፣ እነ ጎሳዬን፣ እነ ታምራትን፣ እነ ቴዲ ሞሲሳን እነሱን እያዳመጥኩ ነው ያደግኩት እና የድሮቹንም አዳምጣቸው እነ ጋሽ ጥላሁን እና የነ ኤፍሬምንም ያው ማንን ጠርተህ ማን የእነ አስቴርም ሁሉም ቆንጆ ነው። የሁሉም ባንድ የሁሉም አቀናባሪዎች አድናቂ ነኝ። እኔም ወዳጅም ነኝ። አሁን ካሉት አቀናባሪዎች ሚካኤል ኃይሉ ሚኪ ጃኖ ደስ ይለኛል በጣም። ያው በነ ኤልያስ ነው ያደግነው፣ በነ ዳግማዊ፣ በነ ዳዊት ጥላሁን፣ በነሱ በነ አበጋዝ፣ በነ ቴዲ ማክ ነው ያደግነው። ያው አሁን ካሉት ደግሞ ሚኪ ጃኖ በጣም ምርጥ ነው። ማስቀምጠው ግብ በደንብ ታዋቂ የሆኑ አቀናባሪዎች አሉ አለ በእነሱ መጠን ስራዎቼ በዝተው ተደማጭነት አግኝተው ይሄ አይነ ስውር አቀናባሪ ምን አይነት ነው እንዲባል ደስ ይለኛል። በደንብ የታወኩ አቀናባሪ ብሆን ለትላልቅ አርቲስቶች እና ለጀማሪዎችም በእኔ በኩልም ድምፃዊያን ቢወጡ ቢሳካላቸው ህይወታቸው ቢቀየር ደስ ይለኛል። በድጋፍ ረገድ እስካሁን ድጋፍ ተደርጎ ያው እንዳነሳው አስቸጋሪ ነው። ያው እንትን የሙዚቃ መሳሪያዎች cost ኣቸው ትልቅ ነው። ከመጀመሪያ ለሚጀምር ሰው በየጊዜው የኤሌክትሮኒክስ መሳሪያዎች ስለሆኑ እየጨመሩ እየጨመሩ ይሄዳሉ። ግን አሁን ያው ዝም ብሎ ባለኝ መሳሪያዎች እሞካከራለሁ። ግን የተሻሉ መሳሪያዎች ባገኝ ደግሞ ደስ ይለኛል። እስካሁን እገዛ ያደረገልኝ አካል የለም። ቆንጆ ነው። የሁለት ልጆች አባት ነኝ። ባለቤቴ መምህርት ናት። በጣም በጥሩ ሁኔታ በመስማማት በፍቅር እየኖርን ነው። ያው እግዚአብሔር ደግሞ ያግዘናል። እኔ እንዳልደክም እንድሰራ ብዙ ታግዘኛለች፣ ብዙ ሀሳብ ታነሳለች። Even vocal ከቀረጽኩ በኋላ እዚህ ጋር እንዲህ ብል እኮ ጥሩ ነበር፣ እንዲህ እንዲህ ቢሆን ምናምን የሚል ሁሉ ሙያዊ አስተያየት ለመስጠት ትሞክራለች። በጣም ጥሩ ድጋፍ ታደርግልኛለች። One, two.
አጠገቤ ያሉ ጓደኞቼ አይዞህ የሚሉኝ፣ ጎበዝ ነህ፣ ይህንን ኢንዱስትሪ ተቀላቅለህ በደንብ አሻራ ማሳረፍ አለብህ ብለው ለሚያግዙኝ፣ ሀሳብ ለሚሰጡኝ ሁሉ ምስጋና አቀርባለሁ። ያው ላይሰሙኝ ይችላሉ፣ ግን ውጭ ሀገር አሉ ብዙ የአይነ ስውራን ሙዚቀኞችና እንደዚሁም ደግሞ ሶፍትዌሮችን ኮምፒውተራችንን access እንድናደርግ እንዲያነብልን በነፃ የሰሩ የሚያበረክቱልን ሰዎች አሉ። ለምሳሌ jsonar.org የሚባል አለ። መጀመሪያ ሶናር ጋር መስራት ሲጀምር accessible ያደረጉልኝ እነ JAWS፣ እነ NVDA፣ ከ Reaper ጋር ተያይዞ ደግሞ ለ Reaper ያው እነ ኦሳራ ምናምን የሚባለው ብዙ technical ነገሮች አሉ። ዞሮ ዞሮ እነሱ ባይኖሩ አስቸጋሪ ያደርግብን ነበርና ለእነሱ በጣም ምስጋናዬን ባይሰሙኝም አቀርባለሁኝ እና እድል ለሰጠኝ ፈጣሪ ደግሞ እጅግ በጣም አመሰግናለሁ።